በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ሰባት የአዋጅ አጽዋማት ያሉ ሲሆን ከሰባቱ አጽዋማት መካከል አንዱና ብዙዎች ባለመረዳት የብሉይ ኪዳን ጾም ነው ብለው ይናገራሉ። ጾመ ነቢያት ወይም የገና ጾም ከልደት አስቀድሞ የሚጾም ጾም ነው። ከኅዳር 15 ጀምሮ ለ43 ቀናት የሚጾም ሲሆን ፋሲካው ፍቺው በልደት በዓል ነው። ይህም ጾም በዘመነ ብሉይ በዘመነ ሐዲስም ቅዱሳን ምዕመናን ጾመውታል። ለምን እንጾመዋለን ብለው የሚከራከሩት ጾምም ነው። መልሱንና አስፈላጊነቱን እንመልከት። በመጀመሪያም በቤተ ክርስቲያናችን ሰባቱ አጽዋማት የሚባሉትን እንዘንዝር። አንደኛ ጾመ ኢየሱስ ወይም ጾመ አርብ፣ ጾመ ሁዳዴ። ሁለተኛ ጾመ ሐዋርያት ወይም ጾመ ሰኔ። ሶስተኛ ጾመ ድህነት ወይም አርብና ሮብ የምንጾመው። አራተኛ ጾመ ማርያም ወይም ጾመ ፍልሰታ። አምስተኛ ጾመ ነቢያት ወይም ጾመ ልደት፣ ጾመ አዳም ወይም ጾመ ስብከት እንለዋለን። ስድስተኛ ጾመ ገሃድ የጥምቀት ዋዜማ የምንጾመው። ሰባተኛ ጾመ ነነዌ በማለት በሰባት እንከፍላቸዋለን። ለዛሬ እኛ አብዝተን የምንመለከተው ጾመ ነቢያት ወይም ጾመ ልደት፣ ጾመ ማርያም የሚለውን ይሆናል። ይህ ጾም የዛሬ የጽሑፋችን መነሻ ነው። በተለያየ ስያሜ የተሰየመ ቢሆንም በጉልህ የሚታወቀው ግን ጾመ ነቢያት በመባል ነው። ይህንንም ጾም ነቢያት ጾመውታል። ይህንንም ጾም አባታችን አዳም ጾሞታል። ይህንንም ጾም እመቤታችን ድንግል ማርያም ጾመዋለች። ጾመ ፊልጶስም በመባል ይታወቃል። ነቢያት ለምን ጾሙት? ነቢያት የጾሙበት ምክንያት ሱባኤው ደረሰ፣ ያናገርከው ትንቢት ግን ቀረ፣ ውረድ ተወለድ ብለው ነው የጾሙት። እግዚአብሔር አብም አንድያ ልጁን ወደ ድንግል ማርያም ሰዶ ከሰማይ ወርዷል፣ ከድንግል ማርያም ተወልዷል። ቅዱስ ያሬድ ነቢያት ሰበክዎ ሰማዕተ ኮንዎ፣ ነቢያት ሰበኩ ሰማዕታትም እውነተኛ ምስክርም ሆኑት ይላል። እኛስ ለምን ጾመ ነቢያትን እንጾማለን? ብዙ ሰው የሚጠይቀውና የሚሳሳትበት ጉዳይ ቢሆንም ነቢያት ውረድ ተወለድ ብለው ጾሙ፣ ጸለዩ፣ እርሱም ወረደ ተወለደ። እኛስ ዳግም ውረድ ተወለድ ነው ብለን የምንጾመው? ለዚህ መልሳችን የነቢያት ጥያቄ ተመልሷል። አምላካችን ከሰማይ ወርዷል፣ ከድንግል ማርያም ተወልዷል። ይህ ያለቀ የተፈጸመ ጉዳይ ነው። እኛ ግን የነቢያትን ጾም የምንጾመው ስለ ሁለት ጉዳይ ነው። አንደኛ የነቢያትን ጥያቄ የመለስክ አምላክ ሆይ የኔም አምላክ ነህና በምሕረት በቸርነትህ ተገልጠህ ጥያቄን መልስ ለማለት ሲሆን፣ ለምሳሌ ጾመ ፍልሰታ ሐዋርያት የጾሙት መጸለይም ነው። የድንግል ማርያም ሥጋ ከእነርሱ ተነጥቆ ተወስዶ ስለነበረ የጾሙት ጾም ነው። መጥቶ ተሰጣቸው፣ ቀበሯት፣ ተነስታ ስታርግ አዩአት። ይህ ያለቀ የተፈጸመ ድርጊት ቢሆንም እኛ ጾመ ፍልሰታን የምንጾመው በድጋሚ የእመቤታችንን ሥጋ እንዲሰጠን ዳግም ቀብረን ስታርግ ለማየት አይደለም። ከእንደዚህ አይነት ያላዋቂ ምልከታ የራቀ አስተውሎት ያለን ልጆች ነን። ነገር ግን ለሐዋርያት በጾም ጥያቄያቸውን የመለሰ አምላክ ለእኛም ይመልስልን ዘንድ የበረከት ጾም ነው ብለን እንጾመዋለን። ጾመ ነቢያትም በዚህ መንገድ ነው የሚተረጎመው። ሁለተኛ የምንጾምበት ምክንያት ጌታችን ኢየሱስ ክርስቶስ በልባችን መወለድ ስላለበት ነው። ይህም ማለት ለእኛ ፍቅር ሲል በበረት መወለዱ፣ ዓለምን በብርሃኑ ጸዳል የሞላ አምላክ ሆኖ ሳለ በጨርቅ መጠቅለሉ፣ በበረት መጣሉ፣ ስለኛ ፍቅር ሲል እንደ ሕፃናት ማልቀሱ፣ ይህ ፍቅር እንዲገባን በልባችን እንዲወለድ እንጾመዋለን። ጾመ ነቢያት በፍትሐ ነገሥት አንቀጽ 105 እንደተጻፈው ከመንፈቀ ኅዳር የሚጀምር ሲሆን መንፈቀ ኅዳር የሚለውም ለብዙ ዘመናት ሲያከራክር የቆየ ሲሆን ይህም መንፈቀ ኅዳር ከ16 እንጂ ከ15 አይደለም የሚለው ነው። መጽሐፈ ስንክሳርና ፍትሐ ነገሥት አንቀጸ ጾም ግን አመ ዐሥሩ ወሐሙሱ ለኅዳር ብለው ይጠቅሳሉ። አባቶቻችን በየዓመቱ ያወዛግብ ስለነበረ እልባት ሰጥተውበታል። አድልዎ ለጾም በሚለው መርህ ጾሙ ምንጊዜም በየዓመቱ ህዳር 15 እንዲጀመር ወስነዋል። ጾመ ነቢያት 44 ቀናት ሲሆኑ 40ው የነቢያት ጾም ሲሆኑ 3ቱ የአብርሃም ሶርያዊ ነው። አንድ ቀን ገሃድ ይላሉ መምህራን። ደግሞ አይደለም፣ በጾም ላይ ጾም የለም፣ ገሃድ አንድ ነው፣ እርሱም የጥምቀት ዋዜማ ብለው አንዷን ቀን የአብሳሪ የተበሳሪ የመበሰር ቀን ይላሉ። ነቢያት 40 40 ቀን ይጾሙ እንደነበረ ይታወቃል። ሊቀ ነቢያት ሙሴ 40 ቀን 40 ሌሊት ጾመዋል። ዘጸአት ምዕራፍ 34 ቁጥር 27። ነቢዩ ኤልያስም 40 ቀን ጾመዋል። አንደኛ ነገሥት ምዕራፍ 19 ከቁጥር 1። ነቢዩ ዕዝራ፣ ነቢዩ ዳንኤል፣ ክቡር ዳዊትም እንዲሁ ጾመውታል። በተለይም የትንቢት መስታወታቸው ይህ ጾም እንደሆነ እናምናለን። ብዙዎች ላለመጾም ሲፈልጉ ስንፍናቸውን ለመሸፈን የቄስ ጾም ነው በሚል የሚጠራ ሳይሆን መባል ያለበት የክርስቲያን ጾም ነው፣ የእኛ ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 19 ላይ እንዲህ ብሏልና በሐዋርያትና በነቢያት መሠረት ታንጻችኋል። ክርስቲያን የተባልነውም የድህነት ስም ያገኘነውም አምላክ ተወልዶ ክርስቶስ ከተባለ በኋላ ነው። ለእኛ ለደቂቀ አዳም ድህነት ብለው የተነበዩት፣ የጻፉት፣ ያስተማሩት፣ የጾሙት ነቢያት ናቸው። እኛ የተዋሕዶ አማኞች ነቢያትን እና ኦሪትን ሐዲስን እና ሐዋርያትን የምንቀበል፣ የምናምን እና የምናስተምር በዚህ ልዩ ስርዓትም የምንሄድ እንደመሆናችን መጠን ከሰባቱ የአዋጅ አጽዋማት አንዱ የሆነውን ይህንን የነቢያትን ጾም ከበረከቱ ተካፋይ ለመሆን በጾም በጸሎት ተወስነን እግዚአብሔርን ልንማጸነው ይገባል። እያጉረመረሙ የሚበሉት ያን ቃል እንዲሉ እያጉረመረሙ የሚጾሙትም ጾም ለክፉ ፈተና አሳልፎ ይሰጣል። ፈሪሳውያን ተጎድተውበታል። ሉቃስ ምዕራፍ 18 ቁጥር 12። ታዲያ ነቢያት ጾመው ምን አገኙ የሚለውን በድጋሚ አብራርተን ስንመለከት የነቢያት አለቃ ታላቁ ነቢይ ሙሴን ስንመለከተው በሲና ተራራ 40 ቀን 40 ሌሊት በመጾሙ እስራኤልን ከባርነት ነፃ አወጣቸው፣ ከጥፋትም ታደጋቸው። ሙሴ በጾም ምክንያት ለአምላክ የቅርብ ወዳጅ በመሆኑ ታላቅ ክብርንና ሞገስን አጎናጽፎታል። እግዚአብሔርም የፍቅሩን መግለጫና የጾሙን ዋጋ አክሊል ጽላት ሸልሞታል። ዘጸአት ምዕራፍ 32 ቁጥር 15 እንዲሁም ምዕራፍ 34 ቁጥር 1 ጀምሮ ሙሉ ታሪኩ ይገኛል። እድለኞች ሆነን ይህቺ የእግዚአብሔር ማደሪያ የሆነችው በእግዚአብሔር ጣት አስርቱ ትእዛዛት የተጻፉባት ጽላተ ሙሴ ዛሬ በሀገራችን ትገኛለች። ከጾምን ከጸለይን ዛሬም ትረዳናለች። ቅዱስ ያሬድ ሀሌ ሀሌ ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ ጽላተ አስሮነ ቃላት። የነበረ ያለና የሚኖር እግዚአብሔር ሙሴ በመጸለዩና በመጾሙ አስሩ የኦሪትን ቃላት የጻፈበትን ጽላት ለሙሴ ሰጠው ወይም ሙሴ ተቀበለ እንዲሉ፣ ኢሳይያስም በበኩሉ በጾምና በተሰጠው ሀብተ ትንቢት እግዚአብሔርን እንደተወለደ አድርጎ አይቶታል። አስቀድሞ እንደሚወለድ ከተነበየ በኋላ ወዲያውኑ ደግሞ ተወልዶ እንዳየው ሆኖ በእምነት ማረጋገጫ አስቀምጦልናል። ትንቢቱ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ይገኛል። እንዲህም ይላል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም ከጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አረጋዊ ስምዖን ክርስቶስ እንደሚወለድ ከተነበዩት እና ከጻፉት አንዱ ነው። በጾምና በጸሎት ተወልዶ በዓይኑ አይቶ በቤተ መቅደስ ተገኝቶ አምላኩን ታቅፎ የጾሙን ዋጋ ዕድሜ ተጨምሮለት በዕድሜ ታድሷል። ኢየሱስ ክርስቶስ ራሱ አባቶቹና ልጆቹ የጾሙትን እሱም 40 ቀንና 40 ቀንና 40 ሌሊት በመጾም አጋንንትን ድል ነስቷል። ክፉ ፈተናን አርቆበታል። እኛም ዛሬ በጾም እና በልዩ ልዩ አገልግሎት ከበረታን ጤንነትን፣ ዕድሜን፣ በረከትን፣ ሀብትን፣ በጎ የተመኘነውንም እናገኛለን። በአጠቃላይ ጾም ለስጋም ለነፍስም ጥቅም አለው። በስጋ ከምንፈራቸው ልዩ ልዩ በሽታዎች የምንከላከልበት ነው። የስጋ ፍትወትንም ለነፍስ ፍትወት የምናስገዛበት ነው። እነ ኤልያስ በመጾማቸው ወደ ብሔረ ሕያዋን አርገዋል። ሰለስቱ ደቂቅ ጣዖታትን አጥፍተዋል። የነነዌ ሰዎች ከመቅሰፍት ድነዋል። ከላይ በስፋት እንደተባለው የጾም ውጤት ራስን መሆን ነው። የጾም ውጤት አባቶቻችንን መምሰል ነው። ዕብራውያን ምዕራፍ 13 ቁጥር 7። የጾም ውጤት እግዚአብሔርን በቅርብ ማግኘት ነው። እንደ አባቶቻችን ጾመን የአባቶቻችንን በረከት ለመቀበል ያብቃን። አሜን።